ብሩኬ ግን እየቀለድክ ነው አይደል?
እግዚአብሔርን አይደለም፣ በር ላይ ነኝ። ሀይሚ ነኝ።
ወይኔ በእናታችሁ ምን ተፈጥሮ ነው? በጌታ
ዛሬ ደግሞ እስቲ ምን ተፈጥሮ ነው?
አብዳችሁ ነው?
አዋ።
ሰዓቱን ግን አይታችሁታል? እኔ ትናፍቀኛለህ፣ ግን ደግሞ እንደዚህ አሁን በዚህ ሌሊት አሁን ስትመጡ በዚህ ሌሊት የሆነ ነገር
ሌሊት እኮ ነው የምንሄደው።
ሄዳ ትቆያለህ?
እኔ አልቆይም።
ብሩኬ ሊሄድ ነው።
አልቆይም። እውነት ነው።
ቃል ግባልኝ።
ማርያምን አልቆይም።
እሺ እንደምትሄድ ካወቅክ አተኛም። እኔ ነገ አልደርስም።
እኔ እኮ ግራ ገብቶኝ ነው። ኧረ እባክሽ ነገ ብነግርሽ አሁን normal ትሆኛለሽ።
አይ ነው መንገሩማ እንኳን ነገርከኝ ስለ ማለቴ
ተይው በቃ ተይው። እኔ እናት በርዶሻል፣ ግቢና ተኝ። እደውልልሻለሁ። እሺ ስነሳ።
እሺ በቃ።
አንቺ አትጨናነቂ፣ ተኝ።
ጭር ባለ ስፍራ ሳይኖር ተመልካች ስንጫወት
እስቲ የምታውቁት ነገር አለ? ብሩኬ ሊሄድ ነው። Comment ላይ ጻፉልኝ።
ያኔ ሆነን እኔና አንቺ በአንድ ልብ አርፈን፣ በአንድ ልብ አርፈን።
ሰላም ሰላም፣ እንዴት አመሻችሁ ቤተሰቦቻችን? እኔ ያለው ፈጣሪ ይመስገን። ዛሬ በማታ መጣሁባችሁ፣ በጣም ይቅርታ። ደብሮኝ ነው የመጣሁት እውነት። ምክንያቱም በጣም ደስ ደስ የሚሉ ጊዜዎችን እዚህ እያሳለፍኩኝ ነው ከሀይሚ ጋር ከጓደኞቼም ጋር በጣም ጥሩ ጊዜ እያሳለፍኩኝ ነው እና አሁን ደግሞ ልሄድ ነው፣ ግዴታ ሆኖብኝ ልሄድባችሁ ነው እና እንደሚደብራችሁ እንደሚከፋችሁ አውቃለሁ። እኔንም ይደብረኛል፣ በጣምም ይከፋኛል። አሁን ከሌሊቱ 10 ሰዓት ከምናምን ነው እና ግድ ሆኖብኝ ነው። ምክንያቱም ቡታጅራ ልሄድ ነው። ባለፈው
እስቲ ብሩኬ በመሄዱ ቡታጀራ ማን የከፋው? እንደኔ ማለት የሚሄደው እናትና ማዘሩን ለማድረስ ነው ወይስ በዛው ለመቅረት ነው? እኔ ግራ ገባኝ። ማለት አሸናኘቱ በዛው የሚቀር ነው የሚመስለው እንዴ? ምክንያቱም እናቱን ለማድረስ የሚሄድ ከሆነ ግዴታ ነው፣ ችግር የለውም አለ ከሌለውም እኔ እስኪ የእናንተን ሀሳብ ደግሞ እስቲ comment ላይ ጻፉልኝ።
እንደ ቀልድ ተናግሬ ነበር እና ግን ያው ቶሎ ለመምጣት እሞክራለሁኝ። ሀይሚም እዚህ መሰራራት ያለባት ነገር አለ እና በቅርቡ የጀመረችው ነገር አለ እና እሱንም ጥላ እንድትሄድ አልፈልግም። ምክንያቱም የሆነ አላማዋን እንድትስት አልፈልግም። እንደምንናፍቃችሁ አውቃለሁኝ። እኔ ቃል ልገባላችሁ የምችለው ቶሎ እንደምመጣ ነው እና አሁን አስባችሁታል፣ ሀይሚን ጥያት ሄጄ ሳልነግራት እና ቡታጀራ እንደሆንኩ ብታቅ ምን ይሰማታል?
በጣም የሚከፋት በጣም። ምክንያቱም እስኪ ሀይሚን አስባት፣ ባለፈው እንኳን ለ prank ልሄድ ነው ብሏት እንደዚህ የሆነች ሴትዮ አሁን ደግሞ አስቡት፣ ዝም ብሎ ጥሯት ቢሄድ ሀይሚ ምን ያክል feel እንደምታደርግ አስቡት። እኔ የእሷን feeling እኔ ተረዳሁት ማለት እሷ እኔ እንጃ አላውቅም። እስኪ ይሄን ነገር በእናንተ ቦታ ሆናችሁ አስቡት። እስቲ ሀሳቦችን ደግሞ እስቲ comment ላይ ጻፉልኝ።
በጣም ነው የሚደብራት፣ እርግጠኛ ነኝ። ሰዎች ደርሻለሁኝ እና ሀይሚ ቤት አሁን almost 11 ሰዓት ሊሆን ነው። እዚህ እስክደርስ ድረስ አላወራኋትም እና ተኝታ ከሆነ አላውቅም፣ ግን በጣም ግር ነው የሚላት። ምክንያቱም በዚህ ሌሊት ምን አይነት እብደት ነው ይህ እኮ በጣም ትልቅ እብደት ነው። በዚህ አጋጣሚ ከካሜራ ጀርባ ያለው ቤኪ ነው። አመሰግናለሁ ወንድሜ። ቡታጀራ እንደሚሄድ ሲያቅ ከአንተ ጋር ነው የሚሄደው ምናምን ብሎኝ አብሮኝ ነው ያደረው እና አመሰግናለሁ ወንድሜ። በዚህ ሰዓት ቆንጠሬ ሳስወጣ በቃ እሺ እንዲህ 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 ስለው ሀሳቡን ነገርኩትና ሀይሚ ምናምን ምናምን ስለው አይ ጥሩ ሀሳብ ነው ያረከው፣ ቤተሰብን ከሚጨነቅ ሀይሚም ከምትጨነቅ ነግረ እዛ ትንሽ ተረጋግተ ምናምን እሷም ስራዋን ትስራና ምናምን ሲለኝ ጥሩ ሀሳብ ነው ብዬ ነው የመጣሁት። አመሰግናለሁ። ቤተሰቦች በዚህ ሌሊት እንግዲህ ይህ ልጅ
By the way ግን የብሩኬ ጓደኞች ካሜራማኑ ራሱ በጣም ሊመሰገን ይገባል። በቃ አላ የሆነ የሚያደርገው እርዳታ የሚያደርግላቸው እገዛ እገዛ አይደለም ማለት ማንም ጓደኛ በላይ ተነስቶ ካሜራ ቀርጸኝ እኔ እረደኝ እንዲ አልነሳም። ማንም ጓደኛ ይሁን አስቡት። እሱ ግን አብሮ አድሮ ከእሱ ጋር ቡታጀራ ሊሄድ ነው መሰለኝ እንዳለው ከሆነ ብሩኬ like እንደዚህ አይነት ጓደኛ ግን ይገኛል። እስቲ comment ላይ ጻፉልኝ።
በደ እንዳትል ሀይሚ ጋር ልደውል ቆይ፣ ከዛ ምትለን እንሰማለን። በጣም ይበርዳል። እንደውም ትንሽ መኪና ውስጥ ይሻል ነበር አይደል? በጣም ይበርዳል። Okay፣ ጠራ። ጌታዬ እንዳትደነግጥብኝ በእናታችሁ እና እንዳልኳችሁ እናንተ በ comment አግዙኝ እሺ። ይመለሳል እያላችሁ እሷም ስራዋን በደንብ አተኩራ እንድትሰራ እንዳልኳችሁ እሷ ነገ አብረን እንደምንገናኝ። Hello ሀይሚ።
Hello።
ሀይሚ።
ወይ።
ተኛሽ እንዴ?
አዎ፣ text እኮ ልኬልህ ስትቆይብኝ ተኛ።
አዎ፣ እኔ እኮ መንገድ ላይ ነበርኩኝ ነው።
ምን የት እየሄድክ ነው ደግሞ በዚህ ሌሊት?
አንቺ ጋር እየመጣሁ ነው።
ኧረ እባክህ ቀልደህ ሞተሃል።
በእውነት ማርያም በር ላይ ነኝ።
እስቲ ዝም ብላችሁ አስቡት፣ አይሚ ምን ታስባለች? ምክንያቱም ከዚህ በፊት በዚህ ሌሊት መጥቶባት አያውቅም። ምን ተፈጥሮ ብላ እንዳደነግጥ ነው የምፈራው። ምክንያቱም like በዚህ ሌሊት ምን ሊሰራ መጣ? ምን አይነት መርዶ like በዛው ሌሊት የሚካሄደው ሰው ቤት መርዶ ሊነገር ነው መሰለኛ እና አካሄዱ እንደዛ ነው። እና like የሆነ አይሚ የምደነግጠው አደነጋገጥ እኔ እንጃ አላውቅም። በጣም የምደነግጠው።
ኧረ በስመ አብ ወወልድ፣ ምን ሆነህ ነው አንተ?
ናፈቅሽኝ፣ ናፍቀሽኝ ነው።
ጤነኛ አይደለም። ኧረ አታስቀኝ፣ ልተኛበት እባክህ።
የምሬን ነው እባክሽ።
ደግሞ ደህና ፍቅር ሆኖ ነበር። በቃ አሁን ደግሞ ሊለያዩብን ነው። ምክንያቱም ቢያንስ ለትንሽ ቀን፣ ለሆነ ቀን፣ ለ3 ቀን ራሱ የምትወዱትን ሰው መለየት ማለት በጣም ከባድ ነው። By the way እና ይሆናል እኔ ለእሷ ከፋኝ፣ ባይ ቦታ ሆኜ እኔ ከፋኝ፣ እውነት ከፋኝ።
በር ላይ ነኝ።
የምር አሁን ራሱ ደንግጬ የሚያነሳው ስልኬ ሲጠራ።
እኮ በር ላይ ነኝ። አትመጪም?
አንተ እየቀለድክ ነው እንዴ?
እግዚአብሔርን እየቀለድኩ አይደለም። በር ላይ ነኝ። ይህ ዋናው በር እኮ ዝግ ነው። መቼም ክፍትም ቢሆን አልመጣ በዚህ ሰዓት አንቺ ቤት።
እንዴ ምን አስበህ ነው በዚህ ሌሊት የመጣኸው? ደህና ነህ?
እኔ ደህና ነኝ፣ ግን በጣም ፈልጌሻለሁ። እውነት ግራ ገባኝ እኮ።
በሰላም ነው? የተፈጠረ ነገር አለ?
አይ ምንም አልተፈጠረም፣ ሁሉም ነገር ደህና ነው። ግን ከአንቺ በጣም ብዙ የምፈልገው ነገር አለ፣ ይበልጥ እንድትረጅኝ።
ያመሃል እንዴ አንተ?
ማርያምን አያመኝም። እንዲያመኝ እኮ አይደለም፣ ማርያምን አያመኝም። ግን አይ የሆነ ማርያምን ማወቅ ያለብሽ ነገር ስላለ ነው ሀይሚ።
እሺ የምርህን ነው? መታሃል ልምጣ?
አዎ እኔ እኮ ስለጨነቀኝ ነው። ምን ላደርግ? እሺ መምጣት አልነበረብኝም።
ለምንድን ነው የጨነቀህ?
ይኸው እስከዚህ ሰዓት ድረስ እኮ እያወራን ነበር፣ እስከ 10 ሰዓት ከምናምን ድረስ አይደል?
እኮ እኔ ራሱ እኮ እንቅልፍ እንትን ስትቆይብኝ text እንቅልፍ ወሰደኝ።
አይ ታባቱ እንቅልፍ ሲጀመር የኛ ጠላት ሊሆንብን ነው።
ብሩኬ ግን እየቀለድክ ነው አይደል?
እስቲ ግን ዝም ብላችሁ ገምቱ፣ አይሚ ምን የሚሰማት ይመስላችኋል? ማለት አይሚ ብሩኬ እንደሚሄድ ስታቅ ምን ይሰማታል? እኔ እንደሚመስለኝ ከሆነ እውነት በጣም የምታለቅሰው፣ በጣም በጣም የምትጎዳው። ምክንያቱም ለትንሽ ቀን ቢሆንም አይለያዩም እኮ እናውቀዋለን፣ እኛም እነሱም ያውቁታል። ግን ደግሞ ለትንሽ ቀን እንኳን 3 ቀን፣ 4 ቀን፣ 5 ቀን እንኳን ሄዶ ቢቆይ የሆነ ይናፍቃታል አላ እኛ የለመድነው ቪዲዮዎች አሉ። ቀን በቀን የሆነ prank ሰው ደግሞ prank ሲደረጉ በጣም ፍቅር እየሰሩ ነው፣ በጣም ፍቅር ሆነዋል። አስባችሁታል? እስቲ ሀሳባችሁን ደግሞ comment ላይ ጻፉልኝ።
እግዚአብሔርን አይደለም በር ላይ ነኝ ሀይሚ ነኝ።
ኧረ በስመ አብ፣ ቆይ እሺ መጣሁ።
ደርቢ ደግሞ እዚህ ብርድ መቶሽ፣ እኔ ስል ቁምጣ ለምጃለሁ፣ በቁምጣ ነው የመጣሁት።
ችግር የለውም እለብሳለሁ። የኔ ነው እንደ የሚያሳስበው? ጤነኛ አይደለም እንደ ልጁ።
አዎ በዚህ ማታ እኔ ጤነኛ አልሆንም እኮ አንቺን ካላየሁሽ።
ኧረ በእናትህ።
ቀስ በይ ደግሞ አትጣደፊ ስትመጪ።
By the way ምን አይነት ፍቅር እንደናፈቀ ታውቃላችሁ? እንደነሱ አይነት ፍቅር አላ የሆነ ከልባቸው የሚፋቀሩ ፍቅረኞች ናቸውና የሆነ እንደዚህ አይነት ፍቅር ናፈቀኝ ከምር ቁም ነገር በራሴ ህይወት ማለት ነው። እስቲ እናንተስ እንደዚህ አይነት ፍቅር እንዲኖራቸው ፈልጉ? እንደዚህ አይነት ፍቅረኛ፣ እንደዚህ አይነት ባል ወይ ደግሞ እንደዚህ አይነት ሚስት እኔ እንጃ።
እሺ baby ቶሎ በይ።
ቁልፉን ጣልኩት።
ኦሆይ ቁልፍ እንዳትረሺ ይዘሽ ነይ። ደግሞ በእንቅልፍ ልብሽ እንዳትመጪ እሺ። እንዲህ ብለሽ እንዳትመጪ ካሜራ አለ።
ስመለስ እፈልገዋለሁ። ጣልኩት የቤቱን ቁልፍ።
ተይው በቃ ነይ እሺ። ወይኔ ሀይሚ ቤተሰቦች ቁልፍ ጣለች እቺ ልጅ። በቁልፉ ስበብ አድርጋ እዛ ድረስ ሄዳ ስራዋን እንዳታጣ በእኔ መጣች መሰለኛ ጓጓ እያደረገች። ኧረ ሰው የተኛበት ሀይሚ ሀይሚ
ስትራመድ እዚህ ድረስ ይሰማል። ጧ ጧ ጧ እያደረገች በቃ ህዝቡ ልትረብሽ ነው። I think የምትኖረው አፓርትመንት ውስጥ መሰለኝ እና like ሰው እንደሚረበሽ ረስተዋለች አይሚ።
ሀይሚ ኧረ እግሯን እያስጮች ሀይሚ ቀስ በይ፣ ሰው የተኛበት ቀስ ብለሽ አትወጪም። ቀስ በይ ዝም በይ ነው። እሺ።
ብሩኬ ግን በጣም ሀሳቢ ነው። ከምር like እንዴት ራሱ እንደሰማው የእግሯን ኮቴ ገና ከላይ ስመጣ ነው መጣቻ እንዲህ ያለው ይሆናላ። ይሄ ፍቅር ግን ደስ አይልም። እኔ አንዳንዴ እኮ በዛው ታውቃላችሁ፣ ፍቅር የእውነት ፍቅር ሲሆን፣ የሆነ የእውነት መተሳሰብ ያለበት ፍቅር ሲሆን ደስ ይላል። ይሆናላ ያን ሰው ራሱ ስታገኙት እየናፈቃችሁ ነው የምታገኙት። እስቲ ይሄን ፍቅር የተራበ ማን ነው? እስቲ comment ላይ ንገሩኝ። ከምር ቁም ነገር እኔ ርቦኛል። አቁል ልንገራችሁ፣ የኔ ንገራችሁ፣ የእናንተን ደግሞ እስቲ ንገሩኝ።
ጓጓጓ እያደረገች አልወጣችም። ቀስ አትይም? ቀስ።
ለመጀመሪያ ጊዜ አይሚን በቢጃማ ልናየት ነው።
ምን አገባ? እሺ።
ምን አገባ ምን ማለት ነው? ምን አገባ ምን ማለት ነው?
ምን ሆነክ ነው? መልስልኝ። አሁን እሱን ተው።
ምን አገባ ምን ማለት ነው?
ተወው። ይሄን ጫጫ በሩ መንቋ እንትን ማለት ነው።
አሁን እንደዚህ ካሜራ አለ። ቤኪን ያየሽው በዚህ ብርድ አቀማመጡን።
ያማችኋል። እብድ ናችሁ፣ አብዳችሁ ነው።
አዋ።
ሰዓቱን ግን አይታችሁታል?
አዋ፣ 11 ሰዓት እኮ ነው። ምን ችግር አለው? አሁን ስሚኝ አይሚ።
ብሩኬ ምን እየሆንክ ነው?
ምንም።
ምን አስባችሁ ነው? በእናታችሁ prank ልታደርጉኝ ነው?
አይ፣ እኛ እንዳንቺ አይደለም። በዚህ ሰዓት ነው ክለብ እንግባ የሚባለው። አረ
አንተ እኔ ስቀልድ ነው።
እሺ ዝም በሉ እናንተ፣ ሰው የተኛበት።
እሺ ግን ደህና ናችሁ?
ደህና ነን ሀይሚ፣ የሆነ ነገር ልነግርሽ ነው።
ምንድን ነው የምትነግረኝ?
አልናፍቅሽም? ግን ለአንድ ቀን እንኳን ባታይኝ።
ምንድን ነው ማትናፍቅ? ምን አይነት ወሬ ነው የምታወራው?
ምንም አይደለም፣ ግን የሆነ ነገር ተፈጠረና
እኔ በእናታችሁ
ሲጀመር ብሩኬ እንደዚህ ብለህ መጠየቅ የለብህም። ምክንያቱም አይሚ በጣም የምትናፍቅህ፣ በጣም የምትወድክ፣ ለደቂቃ ልታጣ አትፈልግም። ምክንያቱም ባለፈው እንኳን አይተሃል እኮ prank ስትሰራት፣ ቡታጀራ ላይ ነው ብለህ እንኳን prank ስትሰራት እንዴት እንደሆነች አይታታል። ስለዚህ አሁን ደግሞ real ደግሞ እንደምትሄድ ስታውቅ ደግሞ ምን ያክል እንደምትጎዳ ማሰብ ነው።
ምን ተፈጥሮ ነው? በጌታ ምን ሆናችሁ
አረ ደህና ነው፣ ደህና ነው፣ ሁሉም ነገር እንደዚህ አትጨነቂ እሺ።
ምን ሆናችሁ ነው?
ልነግርሽ እኮ ነው። ቀስ በይ።
እኮ። እሺ ቆይ እስኪ ልይክ።
እኔ ፏ ነኝ፣ አታየኝም? ፀጉሬን ፈርዤ ምናምን ፏ ነው አይደለም።
እሺ
እንትን እኮ ልነግርሽ ነው። በጣም አስቸኳይ ስራ አለብሽ አይደል? አይደለ?
አለብሽ
ይህን ሳምንት አይደለ እኮ ስራሽን እንድታይ ደግሞ እኔ አልፈልግም። እንድበረችልኝ ነው የምፈልገው። ሰው በርቺ ልልሽም ነው አንድ በዚህ ሌሊት የመጣሁት ደስ ስላለኝ ጥሩ ስራ ስላገኘሽ።
ከላይ እስከታች ምን አሁን ስለ እኔ ስራ ስለ እኔ መበርታት ምንድነው በዚህ ሌሊት የሚያስቃዥ? አታስጮኸኝ፣ ንገረኝ። ምንድን ነው የተፈጠረው?
ምንም አልተፈጠረም፣ ግን ልነግርሽ ነው።
እሺ ምን?
እንትን ነው እኮ ስራ አለብሽ አይደል? አሁን የሆነ ሀገር ለመሄድ አይመችሽም፣ ገና አዲስ
ችግር የለውም ይመቸኛል።
የሆነ ሀገር ለመሄድ ይመችሻል?
ልታዝናናኝ ከሆነ።
መዝናናቱ ከስራ በኋላ እኮ ነው፣ ከሰራሽ በኋላ ነው።
አሁን ንገረኝ።
እኮ አይመችሽም ለመሄድ?
አይመቸኝም።
Thank you። እሺ እና ይህን ካሜራ ይዣለሁ እና ምን አለ መሰለሽ ከትላንት ወዲያ ነው የተነገረኝ። አይ ሙሺ።
ሙሺ ምን ሆነች?
ምንም አልሆነችም። ለአንድ ወር አሁን በየሳምንቱ
ብሩኬ ባጭሩ ነገራት። እቺ ልጅ ልቧ በጣም ተንጠልጥሏል። በቃ ሌላ ነገር እያሰበች ነው። በቃ ምን ተፈጠረ እያለች። ስለዚህ ባጭሩ በቃ ቡታጀራ ላይ ነው ማሚን ይዤ፣ I think ይዘህ የምትሄደው ማሚን ነው መሰለኛ። ስለዚህ በቃ 2 ቀን 3 ቀን ቆይቼ እመጣለሁ በላት፣ ንገራት። በጣም የምትጎዳው ግን በቃ ምንም ማድረግ አትችልም። የምትለውጠው ነገር አለ እንደዚህ ስለሆንክ የለም። እኛንም ማስጨነቅ ነው፣ እሷንም ማስጨነቅ ነው። Suspense እያረካት ነው እሷ more።
ነበር የምትመላለሱ። አታስጨንቅኛ። ቆይ ላስረዳሽ። ተንተባተቡ ለአንድ ወር ማለት ነው። በየሳምንቱ ነበር የምትመላለሰው።
እሺ።
ለአንድ ወር ሆኗል አሁን ቀጠሮዋ ማለት ነው። እና ቡታጀራ ውሰደኝ ብላኛለች።
እና
እሱን ልነግርሽ ጨነቀኝ። እኔ አሁን ሳልነግርሽ ሂጄ እዚህ ደግሞ አዎ ላድርሳትና ትንሽ ነገር ላስተካክል።
ቡታጀራ ልትሄድ ነው?
ያው ካሜራ ማለት maybe እዛ ሄጄ እኔ ካላንቺ ቪዲዮ ላይ አልመጣም አይደለም።
እንኳን እንደዚህ ሆነ። እኔ ግን ስንት ነገር እንዳሰብኩኝ። ምን አይነት ሰው ናችሁ ግን?
እኛ እኮ ፈርተን ነው። እሱ አይገባትም። አየህ እኛ እኮ ፈርተን ነው የሚ
እኮ ይገባኛል እኮ ያስፈራል። አሁን እኔ
አላልኳችሁ? ብዙ ነገር ነው የምታስበው። አንደኛ ሴት ልጅ ነች። By the way ሴት ልጅ ከኛ አይምሮ በጣም ብዙ ያስባሉ፣ አርቀው የሚያስቡት እና ብዙ መንገድ አድርጋ ነው የማታስበው ነገር ሆነችው እና like እሷ እሙሽ ስላት ራሱ እሙሽ ምን ሆነች ያለችው ወዲያው በቃ ላ የሆነ አላ የሆነ እኔ እንጃ የሆነ እንደዚህ አይነት ግን መተሳሰብ ያለው ፍቅር ደስ አይልም። ከምር ይሄን ቪዲዮ ስሰራው ደስ እያለኝ ቪዲዮ እየሰራሁት ያለሁት።
ትናፍቀኛለህ፣ ግን ደግሞ እንደዚህ አሁን በዚህ ሌሊት አሁን ስትመጡ በዚህ ሌሊት የሆነ ነገር
ሌሊት እኮ ነው የምንሄደው። እኔ ሰካራም አይደለሁ፣ ቀስ እያልኩ ነው እየነዳ የመጣሁት።
እሺ አሁን በዚህ ሌሊት ሙሽን ይዤ እሄዳለሁ መቼም አትለኝም።
ትንሽ ይንጋና
ሲነጋ ትንሽ አይደለም ሲነጋ ነው የምትሄደው።
ከነጋ መንገድ ይዘጋጋል።
ይዘጋጋ፣ ቀስ ብለህ ትደርሳለህ። ምን ያስቸኩልሃል?
ሮ አለ። አረ መንገድ ይዘጋጋል እኮ። እሺ፣ በጠዋት ነው የሚሄደው፣ ግን አሁን ልንገርሽ ብዬ ነው። እሺ በኋላ አኩርፈሽ ምናምን ያው ቤተሰብም እኔና አንቺን ካላየን እንዳይደብረው ብዬ ነው። እሺ ምን ሆኑ ብሎ እንዳይጨነቁ ብዬ ነው። ልክ አይደለሁ?
እሱማ ልክ ነህ፣ ግን ሄደህ ትቆያለህ።
ጥገና አድርጋ በትራንስፖርት ሂጂ ማለት መቼም fair አይደለም።
እሱማ የሆነ መኪና እያለህ ለምንድን ነው በትራንስፖርት የምትሄደው? ምን በወጣት ነው ግን ሄደህ ትቆያለህ?
እኔ አልቆይም።
ብሩኬ ቃል ግባልኝ።
አልቆይም። እውነት ማርያምን አልቆይም። እኔ በቻልኩት አቅም እዛ ነገሩን አስተካካይ ሙሽን እንዲህ እንዳረቁ አስተኝቻ ነው የወጣሁት ቀስ ብዬ እንዲህ እንዳረቁ ካወቀችሁላ በቃ ማን አለ ሲጀመር።
አሁን እሺ ስታጣህ እንዳደነግጥ
እኮ አሁን ቶሎ እሄዳለሁ። አይ ተኝታለች። እኔ ነኝ የምቀሰቅሳት መድኃኒት 12
በእውነት ሀይሚ ያሳዘነችኝ። እስቲ እናንተ ብትሆኑ በእሷ ቦታ ምን ታደርጋላችሁ? ማለት ምን አይነት feeling ይሰማችኋል? ምን አይነት ስሜት ይሰማችኋል? እስቲ comment ላይ ጻፉልኝ። By the way ደግሞ ሳልነግራችሁ ቤተሰቦቼ account በጣም ችግር ውስጥ ነው ያለውና በጣም ደብሮኛል። እኔ ራሱ በእውነት ደብሮኛል። በቃ ቪዲዮ የምሰራው በቃ እና ሀይሚን ስለምወዳቸው ምናምን ምናምን በቃ በእነሱ ቪዲዮ ስሰራ react ሳደርግ ደስ ስለሚል ነው እንጂ ማለት ነው። በእውነት account ተመቷል። በጣም የሚያስጠላው ይሄ ነገር ደግሞ እንዲለወጥ ደግሞ እናንተ copy link share አድርጉልኝ። ይሄ የእናንተ እጅ አለበት። እናንተ ከደገፋችሁኝ ከፍ እያልኩ ነው የሚሄደው። እናንተ ግን ዝም የምትሉኝ ከሆነ ደግሞ down እያደረኩ ነው የሚሄደው። እሺ።
እርሳት አለባት።
እሺ ምን ማድረግ እችላለሁ?
እኮ ልነግርሽ ነው። እሺ ቆንጆ እንዳይደብርሽ። ቤተሰብም ብዙ ነገር አውርተናል ከቤተሰብ ጋርም እነሱም ፏ እንደሚሉ ተስፋ አደርጋለሁ። አይሻልም?
ግን ለሌላ ጊዜ እንደዚህ አታድርግ እሺ። አሁን እኔ ጨነቀኝ።
እሺ በእኔ ቦታ ብትሆኚ ምን ታደርጊ ነበር? እኮ ልክ አይደለም እኮ በባዶ ጥዬሽ ከሚሄድ ብዬ እኮ ነው።
እንደዚህ ነው የማደርገው። እሱማ አይ እንኳን ነገርከኝ። ግን እኔ ያልኩት ምንድን ነው አሁን በዚህ ሌሊት መምጣትህ ነው። ገባህ አይደለ?
እሺ ምን ሆናለሁ? በዚህ ሌሊት?
ደግሞ ይሄ ነው አይደል የሚደጋግፍ ካሜራ ይዞ ምናምን አይዞ በርታ የሚል እሱ ነው አይደል?
በዚህ ሌሊት እኔ ምን ሆናለሁ? እሺ
ምን እንዴ ምን ይታወቃል?
ኧረ እኔ ምንም አልሆነም። እሺ
ከቆምንበት ቦታ ቆሜ አንቺን አስባለው፣ ቁጭ ብለን ካውጋንበት ቁጭ ብዬ እተክዛለው።
ግን እስቲ እኔ እንጃ አላቅም። እኔ ከፋኝ፣ ከምር ከፋኝ። እሱ ለሚሄደው እኔ ከፋኝ። ምክንያቱም የሆነ የሀይሚና የእሱ ፍቅር ይህን ሰሞን የነበራቸው ፍቅር ይህን ሰሞን የሚደራረጉት prank ምናምን ደስ ይል ነበርና አሁን ያ prank ለአንድ ቀን፣ ለሁለት ቀን፣ ለሶስት ቀን፣ ለአራት ቀን የሆነ ፍቅራቸውን ቪዲዮ ላይሰሩ ይችላሉ። ምክንያቱም እሱም እዛ ነው፣ እሷ እዚህ ነች። ስለዚህ ቪዲዮ አይሰሩም ማለት ነው እና ይናፍቁናል። እስቲ እነሱን የምትናፍቁ ሰዎች comment ላይ ትናፍቁናላችሁ እያላችሁ ጻፉልኝ ሁላችሁም።
ውብ ጨዋታና ሳቅሽን አስታውሺ እህላለው ተክዛለው አስባለው አስባለው። እንግዲያው አንቺም ከተለየሽኝ ከራቅሽኝ አስታውሽኝ በፍቅር ከልብ ከአንጀት ከሆድሽ ውስጥ።
ግቢና ተኚ። እኔም ስነሳ እደውልልሻለሁ። እሺ?
እሺ በሌሊት እንዳትሄድ ደግሞ።
አልሄድም። ኧረ ገብቼ እተኛለሁ። እኔም ለአንድ ሰዓትም ቢሆን።
ይኸው ደግሞ ሌሊቱ ሙሉ ሳተኛ።
ምን ላድርግ ታዲያ? እኔ አንቺ እያለሽ በምን ልተኛ? አንቺ የምታስተኛ ዋዛ መሰለቻችሁ?
እሺ እንደምትሄድ ካወቅክ አተኛም። እኔ ነገ አልደርስም።
እኔ እኮ ግራ ገብቶኝ ነው። ኧረ እባክሽ ነገ ብነግርሽ አሁን normal ትሆኛለሽ።
አይ ነው መንገሩማ እንኳን ነገርከኝ ስለ ማለቴ
ተይው በቃ ተይው። የእኔ እናት በርዶሻል፣ ግቢና ተኚ። እደውልልሻለሁ። እሺ ስነሳ።
እሺ በቃ።
አንቺ አትጨናነቂ፣ ተኚ። ሁሉም ነገር ፏ ነዋ። የእኔ እናት እንዳይደብርሽ። ያው ቤተሰቦች እሷም አልደበራትም። ካሰብነው በተለየ ነው ያገኘኋትና
ምን ማድረግ እችላለሁ? ሙሽ እኮ ነች።
ግን ለሁላችሁም አንድ ምርቃት ልመርቃችሁ፣ እንደ ሀይሚና እንደ ብሩክ አይነት ፍቅር ይስጣችሁ። አሜን በሉ። ዝም ብላችሁ comment ላይ አሜን በሉ። ከምር ይሆን አላ እንደዚህ አይነት ፍቅር ደስ ይላል። By the way ፍቅር እንደዚህ አይነት ፍቅር ሲሆን ደስ የሚለው በቃ መተሳሰብ፣ የሆነ መረዳዳት፣ መዋደድ ያለው ፍቅር ሲሆን ደስ ይላል። እኔ እንጃ አላቅም። እኔ ይሄ ፍቅር ናፈቀኝ። አሁን እንደ like እንደዚህ አይነት ፍቅረኛ መች እንደሚይዝ ነው ናፈቀኝ። By the way ፍቅረኛ የለም፣ ፍቅረኛ የለኝም። በዚሁ ልንገራችሁ ብዬ ነው። እኔ የምትፈልጊ ሴት ካለች comment ላይ ጻፊልኝ።
Thank you በቃ
ጭር ባለ ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ በአንድ ልብ አርፈን፣ በአንድ ልብ አርፈን አብረን
የዛሬ አሳሳሟ ራሱ ይለያል። አሳሳሟ ራሱ ደግማችሁ ወደኋላ አድርጋችሁ ቪዲዮን እዩት። አሳሳሟ በጣም ይለያል። በቃ
የሰማነው የፍቅር ዘፈን
የሆነ ናፍቆት ያዘለ አይንና ናፍቆት ያዘለ የሆነ ፊት አይታያችሁም? እስቲ ዝም ብላችሁ
ሆነብን ትዝታ ብዙ አሳልፈን ጭር ባለ ስፍራ ሳይኖር ተመልካች።
እርግጠኛ ነኝ አሁን ቤት ገብታ ታለቅሳለች። እመኑኝ።
እንጫወት ያኔ ሆነን እኔና አንቺ በአንድ ልብ አርፈን፣ በአንድ ልብ አርፈን አብረን የሰማነው የፍቅር
በቃ እንግዲህ እንደምታዩት ተሰናብተዋል። የዛሬ ቪዲዮ በጣም የሆነ ያሳዝናል። አላ እኔ በጣም ደብሮኛል። ምክንያቱም የሀይሚን ሀዘን ማየት አልፈለግኩ ነበር። በጣም አዝናለች። በጣም ነው ያዘነችው። እርግጠኛ ነኝ ቤት ራሱ ገብታ ማለቀሷ አይቀርም። ምክንያቱም ይናፍቃታል። By the way ናፍቆት በጣም ከባድ ነው። የለመዳችሁትን ሰው መራቅ ማለት በጣም ከባድ ነገር ነው። By the way የደረሰበት ሰው ያውቀዋል። እና በቃ እስቲ የእናንተን ሀሳብ ደግሞ እስቲ comment ላይ ጻፉልኝ። By the way የ YouTube channel አቃቁን የምናወራበትና የምንወያይበት comment ላይ የምናወራበት ቻናል ነው። የሁላችሁንም comment እጽፋለሁ። ሀሳባችሁን ጻፉልኝ፣ እንወያይበታለን። የሀይሚና የብሩክ ቤተሰቦች እነሱን የምትወዱ ሰዎች እኔን subscribe ያደረጋችሁ፣ ትንሽ ደግሞ account ኤ ልክ አይደለም ይሄን ሰሞን፣ የምትችሉ ሰዎች copy link share እያደረጋችሁ ብታዩ ቪዲዮ ደስ ይለኛል። እወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ደግሞ በጣም እወዳችኋለሁ። By the way እኔ እዚህ ለመድረስ ዋናው አላ እኔ ቃላትም የለኝም። By the way ብዙ ማውራት አልችልም፣ ግን እዚህ ለመድረሴ ዋናው እንትኖቼ እናንተ ናችሁ።